አቤል በሩታ በጣም እኔ ልቤ አዝነዋል። ምክንያቱ ደግሞ አንድ ባለትዳር ሴት ማይጠብቅ ነገር ነው ሩታ የምትሰራ ነገር ደግሞ በጣም ነው ልቤ ያዘነ። እኔ ሩታ እንደዚህ አይነት ሰው አትመስለኝም ነበረ ምናምን ብሎ ትናንት በጣም ተናዶ ነው ምክንያት ደግሞ የተናገረ ነበር። ሩታ የምትሰራው ስራ ልክ አይደለም። በአጋጣሚ ደግሞ የሆነ ሁሉም አርቲስቶቹ ምናምን የሆነ መገናኛ እራት የሚበላበት ቦታ ነበር። በአጋጣሚ እዛም እኔም ተጠርቼ ነበር። ስሄድ ጊዜ ድንገት አብረ ያኔ ሩታና ዳኒ ነበሩ። ከዛ በኋላ ደግሞ አብረሽ መጀመሪያ እንዲህ ስለው እምቢ ብሎኝ፣ በቃ እምቢ ብሎኝ ሲለኝ ጊዜ በቃ እኔም ስለደበረው ጫና አልፈጥርበትም ብዬ ተነስቼ ስሄድ ድንገት እዛ ያለሁበት ቦታ ሁለታቸውም አሉ። ከዛ ደውዬ እንደምንም ጠራሁት። ከጠራሁት በኋላ እራት ተበላ፣ ምን ተባለ። ከዛ በኋላ ደግሞ በስነ ስርዓት አብረሽ ነይ ወደ ቤት እንመለስ ምናምን ሲላት ጊዜ ምንም በቃ ልትሰማው አልቻለችም። እኔ የምሄደው ከሜሮንና ከዳኒ ነው እንጂ ከአንተ ጋር አልሄድም ብላ እምቢ አለችው። እኛም ስንለምናት እምቢ አለች። ከአንድ ባለትዳር የማይጠበቅ ነው። እኔ ሩታ እንደዚህ አይነት ሰው አትመስለኝም ነበረ ብሎ በጣም በሷ ልብ ያዝነዋል ምናምን ብሎ መልእክት አስተላልፈዋል። እና ኢንሻላ ሩታ ወዴት ወዴት እንደሄደች አልናቅም ማለት ነው። ነገር ደግሞ ባለትዳር እስከሆነች ድረስ ቤት መቀመጥ እኮ ግዴታዋ ነው። እንዲህ አብርሽ እሺ ባለትዳር ነን ይላሉ እስካገባት ድረስ እና ከቂጥቂጡ ሊወስዳት ነበር። አላማዋ ምንድን ነው? እንዴ እናቷ እንዴት ነው? እናቷን የእሷ እናት እሷ ታሳድጋት እንዴት ነው? ከአባቷ ቂጥቂጥ ሄደች ነው ያሳደገቻት? እኔ ምን አልገባኝም ማለት ነው። እና ውድ ቤተሰቦች ተመልሰን መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተ ጋር እንዴት ናችሁ? ጤንነት፣ አፍያ፣ ውሎ፣ ምሽት ሁሉ ሰላም አለን አለን ማለት ነው። ቤተሰብ ኢንሻአላህ ሁላችሁም ባላችሁበት ቦታ ሁሉ ሰላማችሁ ብዝት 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 አላህ ያርግልን። ባላችሁበት ሁሉ አላህ ይጠብቃችሁ ያልኩ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። አዲስ የሆናችሁ comment ማስቀመጥ ቤተሰብ ሁኑ። አብረን እንደግ እንወያይ ለማለት እወዳለሁ። እና ኢንሻአላህ ደግሞ አቤል ደግሞ በሩታ በጣም ልብ ያዝነዋል። አንድ ባለትዳር የሚሰራውን ስራ አልሰራችም፣ እኔ እንደዚህ አይነት ሴት አትመስለኝ ነበር ብሎ በጣም ነው በሩታን አምርሮ ነው የተናገረ። ምክንያት ደግሞ የሰራችው ስራ ልክ እንዳልሆነ ምክንያት ስለተረዳ ነው። ሩታ ልክ አይደለችም። ምክንያት ደግሞ ልክ እንዳልሆነች ሁሉም ሰው አውቀዋታል። ሁሉም ሰው ምክንያት ደግሞ ያኔ ባለትዳር ነኝ። ምክንያት ደግሞ አንድ ሰው እኔ ባለትዳር ነኝ ከተባለ ከዚህ በፊት አብረሽ ምን አለ እኔና ሩታ ፍቅረኛሞች አይደለንም ምናምን ብሎ ከዛ በኋላ ደግሞ አይ ነን። ምክንያት ደግሞ መጀመሪያ ሁላችሁም እኔና ሩታ ባለትዳር መሆናችን ስለምትጠራጠሩ ምክንያት ደግሞ ስላላችሁ ነው። ስለዚህ እኔና ሩታ ከአሁን ወዲህ ማመን ያለባቸው ነገር ባልና ሚስት ነን ብለን ነው ያለ ነበር። ስለዚህ ባልና ሚስት ነው ያለ ካለ በኋላ ሰርግ ደግሞ እሷ ሰርግ አላረጉም፣ የቤተሰብ ትውውቅ የላቸውም። በዛ ትተዋት ከሄደስ እሱ ምክንያት ካለውስ እንኳን ደግሞ ግዴታ ከሱ ግዴታ መሄድ አለባት። አሁን ትናንት ዳኒ ምክንያት ደግሞ ተገናኝቶ ሲያወሩ ጊዜ ምክንያት ደግሞ ትተዋት ነው የሄደ። ቡታጀራ ሲሄድ እሷ ቤት አስቀምጦ እሷ ሄደ። እን ብትቀመጥስ ምንድን ናት? ሻማ ናት ትቀልጣለች እንዴት? ሴት አይደለችም? ባለትዳር ከሆነች ካላስ እንደ ባለትዳር እንደ ሴት መሆን አለባት እንጂ ምንድነው እንደዚህ መልከስከስ እንደዚህ መሆን ምንድን ነው? እኔ አልገባኝም ማለት ነው። እኔ እንጃ ግን በቃ አላቅም። እና ደም ጋር ደግሞ አቤል የተናገረው ትናንት ሰምታችሁት ይሆናል። ጋር ደግሞ መጀመሪያ የሆነ አርቲስቶች ሁሉም እራት ግብዣ ምክንያት ደግሞ ምናምን ነበር። ሁሉም ሰው ብዙ ሰው ያለበት ቦታ ነበር። መጀመሪያ አብረሽ እንሂድ ብዬ ስለምነው እሱም ስለደበረውም አጋጣሚ ሲመጣ ጊዜ ቤትም ድንገት እኔ እንኳን አላመንኩም ነበር። ሩታ የምር ከቤት ወጣች ብለን እኛ አላሰብንም ነበር። ቤት ሲሄድ ጊዜ ቤቱ ሰው አልነበረም ማንም። ከዛ በኋላ ደግሞ አብረሽም መጣ። በቃ በጣም አዘነ። ከዛ በኋላ ደግሞ ያኔ ራት የሆነ የሚበላበት ፕሮግራም ስለነበረ አብረሽ እንዲህ ስለው ጊዜ በቃ ምንም አልሄድም እኔ መተኛት የምፈልገው አለኝ። ኸላስ እኔም ደግሞ አልጫነውም ቤት ተነስቼ ወጣሁ አለ። ከወጣ በኋላ እዛ ጋር በቦታው ሲሄድ ማለት ብዙም ሰው ስለነበረ በአጋጣሚ ደግሞ ያኔ እሷም አለች፣ ዳኒንም አለ፣ ሩታም አለች። በቃ እኔ በጣም ያኔ ነገሩ በጣም ስለገረመኝና አብረሽ እንደምንም ደውዬ አስመጣሁት አለ። ካስመጣሁት በኋላ በቃ የበለጠ እንደሚናደድና ድብርት ውስጥ አስገባሁት። በቃ በራሴ በጣም ነው ያዘንኩ፣ በሷም አዝኛለሁ። ምክንያቱም አብረሽም እኔ ጥሩ ነገር ይፈጠራል ብዬ በቃ ታርቀው ምን ብለው ተነጋግረው ይዘዋት ይሄዳል ብዬ አስቤ ነበር፣ ግን አልሆነም። እራት ከተበለ በኋላ በቃ በስነ ስርዓት ሲያወራት ካንተ አልሄድም ብላ ከነዳኒ ነው የምሄደው ብላ ያ መልስ ነው የሰጠችው። ካንን ባለትዳር አይጠበቅም ብሎ በጣም ልቡ አዝኖ ነው የተናገረ። እኔ አላቅም ባለትዳር ማለት ምን ማለት ነው? እንደዚህ ከሆነ የምር ተጋባን የሚሉ ከሆነ ሰርጋችን ደረሰ፣ ሰርጋችን ደረሰ ዝም ብሎ በሰርግ በቃ ሰርጋችን ደረሰ ሁሌም በቃ ተረት ተረት ማለት ነው። የሆነ ነገር ሲል ጊዜ ተከታታይ የሚቀርብላችሁ ሰርግ አለ፣ ጥሩ ዜና አለ፣ ምን ያለ ይላል አብረሽ። በቃ ሰርጋችን ደረሰ እያለ ያሉ ያሉ ደግሞ እኛም ደግሞ የጠበቅን ይኸው ብር ምን አይሰራም እና የድራማቸው በጣም ያስጠላል። የምር ድራማ ከሆነ በጣም ነው የሚያስጠላ። ድራማን ካልሆነ ደግሞ እንደዚህ አይነት ባለትዳር ሴት አይጠበቅም። ቢያንስ ባለትዳር የሆናችሁ ሴቶች እስቲ ቆም ብለን ብናስብ ጥሩ ነው ብዬ አስባለሁ። ትናንትም ደግሞ አብረሽ እንኳን ደግሞ ሜሮን ቤት እስካለችበት ድረስ ነው ጠግ ይዛው ሄደች። እዚያው ስትሄድ ደግሞ ያኛው የሰጠው መልስ ዳኒ የሰጠው መልስ አያችሁ። በቃ እንደውም በዘበኛው ነው ያስወጣት ማለት ነው። ምንም የሆነ ነገር ሳይፈጠር ውጪ ነው ሂጂ ነው ያላት። ምንም ፈቃደኛ እሷን ለማገናኘት ፈቃደኛ አልነበሩም ማለት ነው። የዚህ ያክል ነው አብረሽ ያን ባለውን ሁኔታ እሱ ሁሌም ያኔ ታውቃላችሁ ማልቀስ ነው መናደድ ነው። በቃ እግር ኮራኮራ አድርጎ መሄድ ነው እንጂ እዛ ጋር ደግሞ አምጣ ብሎ አንቆ ቢይዘው አሳየኝ ብሎ ቢይዘው በጣም የእሱ ራሱ ይደነግጥ ይፈራው ነበር። አብረሽም ደግሞ ሁሌም በቃ ራሱ ይጎዳል እንጂ እንደዚህ አይነት ድፍረት የለውም። ዝም ብሎ በቃ እሱ ተናዶ አልቅሶ እንደ ሴት መሄድ ብቻ ነው። የሆነ የሚወስደውን እርምጃ የለም። አንዴ ዳኒ እኮ አንዴ በጥፊ ብለው እኮ ፈርቶት ራሱ ዝም ይል ነበር። ስለዚህ እንኳን ደግሞ እሱም ያክል ልክ ሴት ይመስለዋል መሰለኝ እሱ ላይ እጁን አይሰነዝርም። ማለት በጣም ተጨማልቀዋል ዳኒ ልክ ልኩ ማሳየት ነው። ሁለተኛ ሩታ አጠገብ እንዳይደርስ በቃ በደንብ አድርጎ ቢያሳየው ሁለተኛ ይፈራው ነበር ማለት ነው። እና ምንም አላሳየው ብሎ አብርሽ ደግሞ እንዳያችሁ በቃ ሁሌም እንደ ሴት ማልቀስ ነው ያለቀሰ ነው የሄደ ማለት ነው። እና አብርሽ በራስህ ጊዜ ነው ክፍተቱ የፈጠርከው፣ ደግ አደረገችልህ ነው የምለው። እኔ እንኳን ደግሞ ከመጀመሪያ ጀምሮ ይኸው እሷን ራሱ ደግሞ እንኳን ያለውን ነገር ቪዲዮ ይቅር ምናምን ስላት ጊዜ ምንም ነገር እኔ በማረገው ነገር እንዳትወስን ነው ያለችው። በቃ ያን ያኔ ጥጌራቸውን እንዳያቸዋት ካልሆነ በቃ በእኔ ውሳኔ ምንም ልትገባ አልፈልግም አያገባህም ነው ያለችው። ለዚህ ያክል ነው ሰበቡ እሷ ብትሆንም እንኳን እሷ በዛ ሰዓት ድብርት ገባች። ምክንያቱም እነሱ በቃ ሲጀምር አብረሽ ምንም አልገባውም እንጂ እንደምንም ከሩታና ዳኒ በእጁ ለማስገባት ነው የሚፈልገው። አብረሽ በጣም ሞኝ እንደሆን በደንብ ተረዱት፣ በደንብ አወቁት፣ በደንብ ማለት ነው። ግን እውነት አብረሽ ምንም የሚገባው ሰው አይደለም። በቃ ዝም ብሎ ሰርጋችን ደረሰ፣ ዘመድ ይጠይቃል፣ አዝመድ ይጠይቃል፣ ይጠብቃል። እንደዚህ ሆነ እንደዚህ ሆነ ብቻ በቃ መለፍለፍ ብቻ ነው አብረሽ ማለት ነው። እና ወንድ ልጅ ቁም ነገር ሲኖር በጣም ነው ደስ ይላል። ሚስትህ እስከሆነ ድረስ ሚስቴ ናት ካልክ አቅፈህ ከተኛህ ስርዓት ማስያዝ ነው ያለብህ። እንደዚህ የምን መጨማለቅ ነው የምንም እንዲህ እውነት በጣም ነው የሚያናድድ። እሷ ከሆነ ጭራሽ በቃ እውነት እንደተባለ ኻላስ እሷ ብር ታግኝ እንጂ በቃ ምንም ነገር አይኗ ሁሉም ነገር በብር ተመርዛለች መሰለኝ። በቃ ጥቅም ናት፣ ከጥቅም ሩታ ከጥቅም ነው በቃ ሁሉም ነገር በቃ የሆነ ነገር አሁን ዳኒ እዛ ጋር ኻላስ አንድ ምክር ደግሞ ልብስ ገዝቶ ሰጣት። ኻላስ እሱም ሁሌም በቃ ያ ጥቅም ነው የምትፈልገው። ዳኒ ራሱ በጥቅም እንደምትታለል በደንብ ነው የሚያውቀው። ከዚህ በፊት ምን አለ አለምሽ ያለው ነገር እኔ ባለኝ ነገር የአንቺ አለምሽ ላሳየሽ ነው ያላት። አስቡ እስቲ እንደዛ ስላላት በቃ ተከትላ ነው የምትሄደው። እና ጥሩ አይደለም ነው የምለው። ኢንሻአላህ ሲቀጥል ደግሞ ዛሬ እንደምታዩ እማማ ጨቢ ከድራማው ከሁሉም ነገር ወጥታ ዛሬ መልካም ስራ ላይ ቡታጀራ ገበያ ላይ ይኸው አንዴ የጨፈረች አንዴ ሽፋ ሸብረቅ እያለገች መታለች። ጥሩ ስራ ላይ አሁን ገብታለች። ምክንያቱም ደግሞ ኸይር ስራ ላይም የተሳተፈች ነው ከሆነች ወንድማችን አሁን ትክክለኛ መስመር የገባች ነው። እንደዚህ ነው ደስ የሚለው። ሰው ጥሩም ሲሰራ ማበረታታት ግድ ይላል። አሁን ምሳሌ እሷም ዛሬ ቡታጀራ ላይ ሰዎቹም ቀድሞ እንዳለ ዘና ስታደርጋቸው ነው የዋለች። እቃ ስትገዛ ምን ስትል ማሻአላ ቡታጀራ ገበያ በጣም ረጅም ትልቅ ነው ማለት ነው። የእናቷ እቃ እገዛለሁ ብላ በቃ የዞረች ምናምን ነበር። መቼም ከድራማው ከወንድ መተቃቀፉ ምናምን ትትወጣ ጥሩ ስራ ላይ መታለች። ባለፈ ደግሞ የተንቢ አባትን ባቀፈችው ሰዓት ሚዲያ ላይ ሁሉም ተነጋጋሪ ሆና ነበር። በሆነችበትም ሰዓት ደግሞ ምክንያት ደግሞ ወንድ ልጅ ምክንያት ሴት ልጅ የሚፈልግ አባትም ቢሆን ምንም ቢሆን ማቀፍ አይቻልም።
እኔ አላቅም። ደግሞ እዚህ ሀገር በደንብ ኖራለች። ማለት እዚህ ሀገር ማሻላ ሴቶቹ ሌላ ወንድ ባዶ ወንድ አይጨብጡም፣ አያናግሩም፣ ምን አይሉም። በደንብ ሸሪያው በደንብ ታውቀዋለች ብዬ አስባለሁ። እዚህ ሀገር ያለ ሴቶች ሀቴተን ቢራሱ ምንድነው የመለሰችላት? አኪድ ስለ ስለምነ ምናምን እኛ ስለምናውቀው ነገር ስለሌለ የሃይማኖት አባቶች በዚህ ነገር መልስ ቢሰጡት ይሻላል ነው ያለቻት። ያክል ነው የተሻላቻት ማለት ነው። ለምን የተንቢ ታውቀዋለች፣ በደንብ ነው የምታውቀው። እዚህ ሀገር ኖረች አይደል? እንደማይቻል እንደማይጨበጥ ከዚህ በፊት በደንብ ማብራሪያ ያሰጠችበት ማለት ነው። በደንብ ታውቃለች። ያቺ በቃ ይቻላል። ሀተም ደግሞ ስጋ ራሱ በአንድ ተቀቅሎ ነው ይበላል ያለችው ነገር እሱ በጣም ነው የገረመኝ ነበር። እና ደግሞ ብስምላ ብሎ ከታረደ በእነሱም ደግሞ እንደዛ ነው ከተባለ እንጂ በአንድ እኔ አላቅም ይቻላል ያለችው ነገር እኔም አልገባኝም ማለት ነው። ሁለተኛም በተቃቀፉ ይቻላል እንዴት ነው አባት የአባቷ የፍቅር ከፈለገች እኮ ደግሞ አባቷ ማምጣት መንከባከብ ትችል ነበር። አባቷ በህይወት ያለ አይደል ምንም ይሁን ደግሞ በእስልምና አባትሽ ክርስቲያን ቢሆን ምንም ቢሆን የመንከባከብ ግዴታ አለብን ማለት ነው። እኛ እስልምናችን መያዝ ማለት ነው። እሱ ሌላ ሃይማኖት ስላለው እኔ አባቴ ነው ደግሞ የእሱ ሀቅ የለብኝም አይደለም አለ መንከባከብ አልነበረባት ይህ ሁሉ ብታውቀው ማለት ነው። መቼም አታውቀውም። የአባትን ፍቅር ዝም እንዲህ ነው ስለምቀና ነው እቅፍ አደረኩት። ኧረ የእሷ አባት ስንቴ ነው ቤቷ ጋበዘችው? እቅፍ አደረገችው አላደረገችውም? ስለዚህ አባቷ ፍቅር ከሰጠችው መጀመሪያ አባቷ ፍቅር የማይሰጣት ነገር የለም። እና ጉድለቱ መጀመሪያ ብዙ ነገር ከራሳችን ነው አለማወቅ ነው እንጂ እሷ በሄደችበት ሁሉ ከወንድ ጋር መውደቅ ነው ስራው ይሄ ስለሆነ ምንም የምታውቀው ነገር የለም። ግን አሁን ደግሞ ከነዛ ሁሉ ወጥታ ወደ ኸይር ያኔ ኸይር ስራም እየመጣች ነው። ጥሩ ነገር ላይ ወደ የተንቢ ጋር ቀረበች። የተንቢ ጋር ከሄደች ጥሩ ነገር ይዛ ትሄዳለች ብዬ አስባለሁ። ቡታጀራ ቤተሰቦቼ አሁን ማማ ጨቤ ጥሩ ነገር ይዛ እንደምትመለስ ጥሩ ስራ እንደምትመጣ እርግጠኛ ነኝ። ቡታጀራ የገባ ሰው በደንብ ተምሮ ጠንከር ብሎ ነው የሚወጣ። መንፈሱ እዛ ጥሎ ነው የሚመጡ። እና ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ሁላችሁም ከልና አበረታቱኝ፣ like አድርጉ፣ share አድርጉ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።